ከሁላችን ጋር ነው። ጌታ ይባረክ።
አሜን።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ።
አሜን። አሜን።
ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ።
አሜን።
ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል።
አሜን።
የማንን ስም የሚጠራ?
የጌታ ስም።
አዎ። በግዕዙ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሰዎችን ሁሉ ከኃጢአታቸው ያድናቸዋል ብሎ ተናግሯል መልአኩ ለማርያም። ሰዎችን ሁሉ ከኃጢአት የሚያድን፣ ሰዎችን ሁሉ ከርኩሰት የሚያድን፣ ሰዎችን ሁሉ ከበሽታ የሚያድን፣ ሰዎችን ሁሉ ከጭንገፋ የሚያድን፣ ሰዎችን ሁሉ ከሃይማኖት በሽታ የሚያድን ኢየሱስ ብቻ ነው።
አሜን። ኢየሱስ ስም አሜን።
የጌታን ስም የሚጠራ ነው የሚለው። እና ይሄ ስም ታዲያ የሚጠራው በመንፈስ ቅዱስ ኃይል ነው።
አሜን አሜን።
ይህንን ስም መጥራት የምንችለው በመንፈስ ቅዱስ ኃይል ብቻ ነው።
አሜን።
ሐዋርያው ጴጥሮስ ይህንን ቃል ሲናገር መንፈስ ቅዱስ የወረደበት ምዕራፍ ነው። ይሄ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ የወረደበት ታላቅ በረከት ያለበት ምዕራፍ ነው ይሄ። እና እግዚአብሔር ይላል እያለ ጴጥሮስ ለሕዝቡ ይናገር ነበረ። በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ።
አሜን።
ዛሬ ያ መንፈስ እንደገና ያገኛችኋል።
አሜን። በኢየሱስ ስም አሜን።
ይኸው አዲስ አቁማዳ ካለ መንፈስ ቅዱስ ዝግጁ ነው።
አሜን አሜን።
መንፈስ ቅዱስ የሚሰራው ባሮጌው አቁማዳ ሳይሆን ወይም የዛሬ ዓመት በነበራችሁበት በምትገለገሉበት አቁማዳ፣ አሮጌው አቁማዳ ሳይሆን በአዲስ አቁማዳ ነው መንፈስ ቅዱስ የሚሰራው። አዲሱን የወይን ጠጅ አለ፣ አዲሱን የወይን ጠጅ አለ፣ በአዲሱ አቁማዳ ማኖር ይገባል አለ ጌታ ኢየሱስ። ስለዚህ ወገኖቼ አዲሱ አቁማዳ የመንፈስ ቅዱስ መያዣ ነው። አዲሱ አቁማዳ፣ በአዲሱ አቁማዳ ነው መንፈስ ቅዱስ የሚፈሰው። አሮጌ በሆነ አቁማዳ፣ ባረጀ አቁማዳ፣ በቆረፈደ አቁማዳ፣ በሃይማኖት አቁማዳ፣ በዘረኝነት አቁማዳ፣ ባለማመን አቁማዳ የሚቀመጥ መንፈስ ቅዱስ የለም። መንፈስ ቅዱስ እንደ ዛሬው ዓመት ሳይሆን የሚሰራው፣ እንደው መጽሐፍ ቅዱስ ኢሳይያስ 43 ቁጥር 18 ላይ የጥንቱን አታስቡ፣ የድሮውን አታስቡ፣ እርሱ አለና እግዚአብሔር አዲስን ነገር ያደርጋል፣ እርሱም አሁን ይበቅላል አለ።
አሜን አሜን።
በምድረ በዳ መንገድን በበረሃም ወንዞችን ሰጥቻለሁ አለ። ያ የምድረ በዳው መንገድ ኢየሱስ ይባላል። ያ በምድረ በዳ የሚፈሰው የሕይወት ውሃ ወንዝ መንፈስ ቅዱስ ይባላል።
አሜን። ሃሌሉያ።
በምድረ በዳ መንገድን በበረሃም ወንዞችን እሰጣለሁ አለ። የምድረ በዳው መንገድ ኢየሱስ ራሱ መንገድ ነው። የአዲስ ኪዳን መንገድ፣ ወደ እግዚአብሔር አብ የምንሄድበት የጽድቅ መንገድ፣ የሕይወት መንገድ፣ የሰላም መንገድ ኢየሱስ ነው። በዚያ መንገድ ስትሄዱ የመንፈስ ቅዱስ ሙላት ያገኛችኋል። የመንፈስ ቅዱስ ወንዙ ያገኛችኋል። ያም ቀን ዛሬ ነው።
አሜን። በኢየሱስ ስም አሜን።
እግዚአብሔር ይላል ነው የሚለው።
አሜን።
ማን ይላል? እግዚአብሔር ይላል። ይኸው መንፈስ ቅዱስን ሊሰጥ የሚችለው እግዚአብሔር ብቻ ነው። ስለዚህ መንፈስ ቅዱስ የሚወርደው በኢየሱስ ስም ብቻ ነው። በሃይማኖት ስም አይወርድም፣ በገብርኤል ስም አይወርድም፣ በማርያም ስም የሚወርድ መንፈስ ቅዱስ የለም። መንፈስ ቅዱስ የሚወርደው በኢየሱስ ስም ብቻ ነው። ምክንያቱም አብ በስሜ የሚልከው ግን አለ ኢየሱስ። የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ተመልከቱ። አብ በስሜ የሚልከው ግን አለ መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁን ሁሉ ያሳስባችኋል አለ ጌታ ኢየሱስ። አሁን መንፈስ ቅዱስ የሚወርደው በማንኛውም ሰው ሰራሽ በሆነው ሃይማኖት ሳይሆን በኢየሱስ ስም ነው መንፈስ ቅዱስ የሚወርደው። ኢየሱስ ራሱ ወደ አብ ልሄድ ነው፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር በእኔ ውስጥ ያለው መንፈስ ቅዱስ አጽናኙ ወደ እናንተ ይመጣል።
አሜን።
ስለዚህ ምን አለ? ዓለም የማያየውና የማያውቀው፣ ዓለም የማያየው፣ ሃይማኖት የማያየው፣ ሃይማኖት የማያውቀው፣ ፖለቲከኛ የማያውቀው፣ ዓለማዊ ሰው የማያውቀው፣ ዘፋኞች የማያውቁት፣ ሟርተኛው የማያውቀው፣ ደጋሚው የማያውቀው፣ መተተኛው የማያውቀው፣ ዓለም ሊያውቀው የማይቻለው የእውነት መንፈስ መንፈስ ቅዱስ በእናንተ ውስጥ ስላለ እናንተ ታውቁታላችሁ አለ።
ሃሌሉያ። አሜን።
መንፈስ ቅዱስ ስለ ሶስት ነገር መጥቶ ይናገራል አለ። ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት ይመጣና ይናገራል አለ። ስለ ኃጢአት በእኔ ስለማያምኑ ነው አለ። በኢየሱስ አለማመን የመጨረሻ ኃጢአት ነው። አለማመን።
እውነት ነው።
የማያምን፣ ኢየሱስን የማያምን ሰው የተፈረደበት ነው፣ የተኮነነ ነው። በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ። በአንዱ፣ በስንቱ? በአንዱ። እግዚአብሔር ያለው አንድ ልጅ ነው። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ደስ የተሰኘውበት ልጄ እርሱ ነውና እርሱን ስሙት ብሎ እግዚአብሔር እንድንሰማው ያዘዘው ኢየሱስን ብቻ ነው። ኢየሱስን የማትሰማ ነፍስ ደግሞ ተለይታ እንደምትጠፋ ተጽፏል። ሙሴን ስማ አላለህም፣ ኤልያስን ስማ አላለህም፣ አብርሃምን ስማ አላለህም፣ ሃይማኖትን ስማ አላለህም፣ ዘረኝነትን ስማ አላለህም፣ ድህነትን ስማ አላለህም፣ የዓለምን ወሬ ስማ አላለህም። እግዚአብሔር አብ የምወደው ልጅ እርሱ ነውና እርሱን ስሙት። ስሙ፣ ስሙ። አጥንቶች፣ የደረቁ አጥንቶች ይሰማሉ። ምድረ በዳው ይሰማል። በሽታ ይሰማል። አጋንንት ይሰማል። ስማ ተብሏላ።
እውነት ነው።
ስማ ተብሏላ። እነ ካንሰር ይሰማሉ፣ እነ HIV ይሰማሉ፣ እነ ስኳር በሽታ ይሰማሉ፣ እነ አስማተኛ ይሰማሉ፣ እነ መተተኛ ይሰማሉ፣ እነ ጠንቋዮች ይሰማሉ። ስማ ተብሏላ። ስሙ ተብሏላ። የምወደው ልጅ አለ። እግዚአብሔር የሚወደውን እኛም እንወደዋለን።
Yes. አሜን።
እግዚአብሔር የመረጠውን እኛም እንመርጠዋለን። እግዚአብሔር ለእኛ የመረጠው ሃይማኖት የለም። እግዚአብሔር ለእኛ የመረጠው ኢየሱስ እንደሆነ የሐዋርያት ሥራ ምዕራፍ 3 ቁጥር 18 ተመልከቱ። ከጌታ ፊት የመጽናናት ዘመን እንድትመጣላችሁ እግዚአብሔር አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲሰድላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ አለ። እግዚአብሔር ለእኛ የመረጠው ኢየሱስ ይባላል። እግዚአብሔር ለእኛ የመረጠው ኢየሱስ ይባላል።
ሃሌሉያ።
አጋንንት የሚንቀጠቀጥለት ስም፣ አጋንንትና የሃይማኖት መሪዎች የሚንቀጠቀጡለት ስም። የሐዋርያት ሥራ ላይ እንደዚህ ይላል። የሐዋርያት ሥራ ምዕራፍ 4 ቁጥር 17 ላይ እንደዚህ ይላል፣ እንሸሽገው ዘንድ አንችልም፣ ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው አሉ የሃይማኖት መሪዎች እነ ሐና፣ እነ ቀያፋ፣ እነ ሰዱቃውያን፣ የካህናት አለቆች፣ የሕዝብ ሽማግሌዎች ተሰብስበው በእነዚህ ሰዎች ምን እናድርግ? የታወቀ ምልክት አድርገዋል። በአንድ ቀን 3000 ሰው አምጥተዋል። በሁለተኛ ቀን 5000 ዘርፈዋል።
ምኩራቡ ባዶ ይሆናሉ። ስለዚህ በዚህ ስም እንዳይናገሩ፣ በዚህ ስም እንዳያስተምሩ እንዘዛቸው አሉ። ኢየሱስ ደግሞ ልንገራችሁ የሚበዘብዝ ከባድ ኃይል ነው። ኢየሱስ የጠላትን ደጅ የሚበዘብዝ በዝባዥ ማን ይባላል? ኢየሱስ ይባላል። 35 ሚሊዮን ሕዝብ በዝብዞ በዝብዞ የራሱ አደረገው እግዚአብሔር።
ሃሌሉያ።
ኤላዳማ ሻግራዲያሎ ቫናማስ።
እግዚአብሔር ለአብርሃም ዘርህ የጠላትን ደጅ፣ ዘርህ የአጋንንትን ደጅ፣ ዘርህ የሃይማኖትን ደጅ ይወርሳል አለው።
አሜን።
ዘርህ የጠላትን ደጅ።
አሜን። አሜን።
ጠላት ማለት ሰይጣን ነው። ደጅ ማለት ሰው ነው። የሰው አጋንንት የሚገባው በሰው ነው። ታዲያ ስንቱን ነው ኢየሱስ ሰው ያደረገው? ስንቱን ነው የፈታው? ስንቱን ነው የጠራው? በዓለም እስኪ ተመልከቱት። መጽሐፍ ቅዱስ ስናነብ ለካ እግዚአብሔር ለእኛ የመረጠው ኢየሱስን ነበር። ስማ የተባልነው ለካ ኢየሱስን ነበር። ታዲያ የእግዚአብሔር ቃል ምን ይላል መሰላችሁ? ምን ይላል መሰላችሁ? ሐዋርያት ሂደው ሲያስተምሩ፣ በየሀገሩ ቋንቋ ሲያስተምሩ፣ ሐዋርያው ጴጥሮስ ወገኖቼ በመንፈስ ቅዱስ ተሞልቶ መዳን ወይም መጽደቅ ወይም መፈወስ ወይም ነፃ መውጣት ወይም መፈታት በሌላ በማንም የለም። መጽሐፉ የለም የሚለው መጽሐፍ ሊሻር አይገባውም። ይሄ ቃል ከሚያልፍ የሰማይና የምድር ማለፍ ይቀላል። ስለዚህ ዛሬ የሚሆነው ልንገራችሁ፣ ኢየሱስ ላይ ሲሰራ የነበረው የመንፈስ ቅዱስ ኃይል ይሞላባችኋል። ይኸው ቃሉን በሰሙት ሁሉ ላይ በቆርኔሌዎስ ቤተሰብ።